እና የመረዳት ችግሩ ካልሆነ በስተቀር እውነት ለመናገር ይሄ እንደ ኃጢአት፣ እንደ በደል፣ እንደ እንትንም የሚቆጠር አይደለም። ይሄ በእውነት የቅንነት መጉደል ካልሆነ በስተቀር ያው መጽሐፍ ቅዱስ አዲስ ኪዳኑ የሚናገረው ስለዚህ ነው። እንግዲህ እንደምታዩት ነው። ይህንን የምንረዳበት ግን ቅን ልቦና ያስፈልጋል። በእውነት በሌሎች ምን ያልተባለ ያልተበረዘ አይምሮ፣ በቃ በሌሎች ያልተበረዘ አይምሮ ያስፈልጋል። በቃ ያልተበረዘ አይምሮ። አሁን መጀመሪያ ላይ ከቆለፉና ከዘጉባቸው ስዕል የሚባል ሲነሳ ጣዖት ነው ትዝ የሚላቸው እነሱ። ስዕል ከተባለ ጣዖት ነው የሚነሳው። ስዕል ሲባል ጣዖት ይነሳባቸዋል ማለት ነው። ይሄ ደግሞ ትልቅ ስህተት ነው እና በእውነት ለመናገር የቅዱሳኑ ቅድስናቸው ለልብሳቸው፣ ለጥላቸው፣ ለጨርቃቸው፣ ለሁሉም ነገር ነው የቅዱሳኑ ቅድስናቸው። ይህንን ደግሞ በመጽሐፍ ላይ በተለያየ ቦታ ላይ የምታገኙት ነገር ነው። በመጽሐፍ ላይ በብዙ ቦታ ላይ ተጽፎ የምናገኘው ነገር ነው። ለምሳሌ እንዲያው በመጽሐፍ ቅዱስ ላይ ተጽፎ ከምናገኘው ታሪክ እንዲያው በሐዲስ ኪዳኑ በጣም ብዙ የበዛ ነው። አዲስ ኪዳን ላይ ግን ብሉይ ኪዳንም ላይ ደግሞ ያለ ብዙ ቦታ ላይ እናያለን። ለምሳሌ የኤልያስ መጎናጸፊያ እኮ ጨርቅ ናት። ግን የኤልያስ መጎናጸፊያን ግን ኤልሳ በዚያች ላይ የዮርዳኖስን ወንዝ ለሁለት ከፍላለች። በጣም አስቡ እንግዲህ አንድን ነገር ጨርቅ መሆኑን አይደለም መናቅ ያለብን፣ ስዕል መሆኑን አይደለም መናቅ ያለብን ነው። የእግዚአብሔር ከሆነች ታምር ትሰራለች። በቃ ታምር ይሰራል ነው። ታምር ይሰራል። የኤልሳ መጎናጸፊያ ጨርቅ ናት፣ ግን ደግሞ የዮርዳኖስን ውሃ ከፍሎ ተሻግሮባታል ኤልሳ በዛች ጨርቅ ማለት ነው። ሐዋርያው ቅዱስ ጳውሎስ ጨርቁ ልብስ ነው። ልብስ ቢሆንም ግን አጋንንትን የሚያስወጣ ሆኗል። ጨርቅ እኮ ሸማኔ የሰራው ነው። ምን ልንል እንችላለን? አሁን እኛ እንደው ተመራማሪ ነን ያልን ሰዎች ጨርቅ እኮ የሚሰራው ሰው ነው፣ ስዕልን የሚሰራው ሰው ነው እንላለን ብዙ ጊዜ ማለት ነው። ጨርቅን የሚሰራው አዎ ሰው ነው። የክርስቶስ ጨርቅም የተሰራው ሰው ነው የሰራው። ይህ ምንም እንትን አይደለም በእውነት ለመናገር። የጳውሎስንም ጨርቅ የሰራው ጥበብ የሚችሉ ሸማኔ ነው የሰራው። ግን ሸማኔው ስለሰራው ግን ይኸውላችሁ ሸማኔው ስለሰራው አልፈውስም አላለም። የቅዱስ ጳውሎስ ጨርቅ የሐዋርያት ሥራ ምዕራፍ 19ን ገብታችሁ እዩት። ከቁጥር 11 እስከ 12 ያለውን ገብታችሁ አንብቡ። የቅዱስ ጳውሎስ ጨርቅ ሸማኔ የሰራው ነው። ሸማኔ የሰራው ጨርቅ ግን ፈውስን ይሰጥ ነበረ። አሁንም ሰው የሳለው ነው። ስዕላት ቅዱሳን ስዕላት ሰው የሳለው ነው። ግን ስዕሉ የቅዱሳኑ ሲሆን ግን ፈዋሽ ነው። ይህን መረዳት ያስፈልጋል። ይህ እኮ እንትን የነበረ ነው፣ ይህማ እንትን የነበረ ነው፣ ይህማ እንትን የነበረ ነው ካለን ችግር ውስጥ ነው የምንገባው። ግን የክርስቶስ ሲሆን ጨርቁ ፈዋሽ ነው። ግን ለቅዱሳኑ ሲሆን ጨርቁ ፈዋሽ ነው። ግን ስዕሉ ሰው ይሳለው እንጂ ለቅዱሳኑ ከሆነ ፈዋሽ ነው። የቅዱስ ጳውሎስ ጨርቅ ከፈወሰ፣ የቅዱስ ጴጥሮስ ጥላ አጋንንትን ካስወጣ የሐዋርያት ሥራ ምዕራፍ 5 ላይ እንዲያው እሱንም ከቁጥር 12 ጀምራችሁ አንብቡት እስቲ። በቃ የታመመውን ሁሉ ሰው እየያዙ እየመጡ በጴጥሮስ ጥላ ላይ ያደርጉ ነበረ፣ ሁሉም ደግሞ ይፈወሱ ነበር ነው የሚለው። አይገርማችሁም? ይህንን መረዳት ማወቅ፣ ይህንን ከተረዳን ስለ ስዕል መረዳት አያቅተንም። ምክንያቱም የቅዱስ ጴጥሮስ ጥላ ስዕሉ ነው፣ ስዕል ነው። ስዕል እንደሚፈውስ ዋና ማስረጃ ነው። በቃ ለቅዱስ ጴጥሮስ የኛ ስዕል የኛ ጥላ አይፈውስም ታውቃላችሁ። የቅዱስ ጴጥሮስ ከሆነ ግን ለቅዱስ ጴጥሮስ ሲሆን ግን ቅድስናው ለጥላውም ነው። ቅድስናው ለሐዋርያው ቅዱስ ጳውሎስ፣ ጨርቁ ለጨርቁም ሆኗል። ይህንን ማወቅ መረዳት ከኛ ይጠበቃል ማለት ነው። ይህንን ካወቅነ ለመመለስና ለሌሎች መልስ ለመስጠት ችግር አይሆንብንም፣ አይደንቀንም። የስዕል ነገር በቃ ጥያቄ ውስጥ አይገባብንም። እነንተና መጣው እንዲህ ይላል እንዲህ ይላል እንዲህ ይላል ቢሉን እውነት ለመናገር እነሱንም ሲሆን ወደ መልካም መንገድ እንመራቸው ይሆናል እንጂ አይጠፋንም። ይህንን በደንብ አድርገን መያዝ ያስፈልጋል። ይኸውላችሁ የቅዱስ ጴጥሮስ ጥላ እኮ የቅዱስ ጴጥሮስ ስዕል ነው። ጥላችሁ እኮ ስዕላችሁ ነው አይደለም እንዴ? ስዕል ነው። ከዚህ በፊትም እንደተነጋገርነው ያ ስዕል መፈወስ ከቻለ፣ ያ ስዕል የቅዱስ ጴጥሮስ ስዕል ከፈወሰ አሁንም የቅዱሳን ሁሉ ስዕል የሚፈውስ ነው። ምንም ይሄ ጥያቄ የለውም እኮ የሚፈውስ ነው። ስለዚህ የቅዱሳን ቅድስናቸው ለስዕላቸው፣ የቅዱሳን ቅድስናቸው ለጥላቸው፣ የቅዱሳን ቅድስናቸው ለጨርቃቸው፣ ለለበሱት ጨርቅ እየሆነ ፈውስን ሲያገኝበት የነበረ ነው። አሁንም የእነሱ የሆነው ነገር ፈዋሽ መሆኑን አምነን መቀበል ብቻ ነው እንጂ የሚጠበቅብን ሌላው ነገር ሁሉ በእውነት እንትን የሚል ነገር የለውም ነው። ስለዚህ ይህንን በደንብ አድርገን መያዝ አለብን። እንግዲህ በስዕል ፊት ቆሞ መጸለይ እንዳለብን ቅድም ጀምረን ተነጋግረናል። አንደኛ ሙሴ እግዚአብሔር ሲገለጥለት ከእግዚአብሔር ጋር የተነጋገረበት መንገድ በኪሩቤል ላይ እግዚአብሔር ሲያናግረው ሙሴ ደግሞ ፊት ለፊት ቆሞ እግዚአብሔር ጋር መነጋገሩ ጸሎት ፊት ለፊት መጸለይ እንዳለብን የሚያስረዳ እንደሆነ፣ ሁለተኛ በዚያ እንትን ባለው እባብ፣ በዓላማ ላይ በተሰቀለው እባብ ፊት ለፊት ላይ መጥተው ሲቆሙ ከታመሙት ነገር ከበሽታቸው ይፈወሱ እንደነበር የሚያሳየው በስዕል ፊት ለፊት ላይ ቆሞ መጸለይ እንደሚያስፈልግ የሚያስረዳ ነው ማለት ነው። የሚያስረዳ ነው። ስለዚህ የፊት ፊት ለፊት ላይ በስዕል ፊት ለፊት ላይ ቆሞ መጸለይ ይህንን የሚያስረዳ መሆኑን ማየት ያስፈልጋል ማለት ነው። ስለዚህ ቆሞ መጸለይ በስዕል ፊት አዲስ ሆኖ እንትን የሚልብንም ነገር አይደለም። ስለዚህ ደግሞ የጻድቅ መታሰቢያ ለበረከት ነው ስለተባለ ስዕላቸው ደግሞ ማንን የምናስብበት ነው? ማንን የምንዘክርበት ነው? ቅዱሳኑን ነው የምናስብበት። ስለዚህ በረከት እናገኝበታለን ፊት ለፊት ላይ ቁመን። ስለዚህ ስዕሉ ፊት በምንሰግድበትና ቁመን በምንጸልይበት ጊዜ በረከት ነው የምናገኘው ማለት ነው። በረከትን እናገኛለን ማለት ነው። ስለዚህ ይህንን በደንብ አድርገን መያዝ ያስፈልገናል ነው። ሌላው ለስዕል መስገድ እንደሚገባ አንዳንዶች ብዙ ጊዜ ጥያቄ አድርገው ያነሳሉ። ስዕልን በስዕል መስገድ ይቻላል ወይስ አይቻልም የሚል ጥያቄ ያነሳሉ። ስለ ስዕል ስግደት ማለት ነው። የስዕልን ስግደት በተመለከተ ማለት ነው። አንደኛ ለቅዱሳን መስገድ የሚሰገድ ይሰገዳል ብለን ካመን፣ ለቅዱሳኑ መስገድ እንደሚቻል ካመን እና እሱን ከተቀበል ሙሴ ላማቱ ለዮቶር እንደሰገደ ካወቅን፣ ሎጥ ያ ጻድቅ የተባለው ሎጥ ለመላእክት እንደሰገደ ካወቅን፣ አብርሃም ለነዚያ ለመቃብር እንዲሰጡት ለጠየቃቸው ሰዎች እንደሰገደ ካወቅን፣ እነዚህ ታላላቅ አባቶች እንደሰገዱ ካወቅን ለሰው መስገድ ለቅዱሳኑ መስገድ እንደሚገባ ማሳያ ነው። በተጨማሪም ደግሞ ዮሐንስ ራእይ ምዕራፍ 3 ከቁጥር 9 ላይ ገብታችሁ ስታዩ እነዚያ በሐሰተኞች የሐሰት ማህበርተኞች የዲያብሎስ ማህበርተኞች ነው የሚለው፣ ሐሰተኞች አይሁዳውያን ሳይሆኑ አይሁድ ነን ለሚሉ ከነሱ አንዳንዶችን ላንተ አሳልፌ እሰጥሃለሁ አንተ ቃሌን ስለጠበቅ ነው የሚለው። ለአንተም መጥተው ዝቅ ብለው በእግርህ ይሰግዳሉ፣ እኔም አንተን እንደወደድኩህ ያውቃሉ ብሎ ክርስቶስ ተናግሯል። ስለዚህ የእግዚአብሔርን ቃል ለጠበቀ ሰው ሌሎች መጥተው እንደሚሰግዱለት ራሱ ክርስቶስ የተናገረው ነው። ለዚያ ለቤተ ክርስቲያን ኃላፊ አለቃ ቃሌን ጠብቀሃልና ብሎ ለተገለጸለት ማለት ነው እንደሚሰገድ ይህንን ካወቅን፣ ስለዚህ ለቅዱሳን ይሰገዳል ከተባለ መስገዱ ኃጢአት አለመሆኑን ከተረዳን ስዕሉ ደግሞ የነሱ ከሆነ ይሰገዳል ማለት ነው። የምንሰግደው ግን ምን አይነት ስግደት ነው ከተባለ ምን አይነት ስግደት ነው ብለን ካልነን የጸጋ ስግደት ነው። የባህሪ ስግደት ለእግዚአብሔር ብቻ የሚሰጥ ነው። በደንብ መያዝ አለብን። የባህሪ ስግደት ለእግዚአብሔር ብቻ የሚሰጥ ስግደት ነው። ለስዕል የምንሰግደው ደግሞ ለቅዱሳኑ የምንሰግደው ስግደት ደግሞ ይሄ ምን አይነት ስግደት ነው ከተባለ ይሄ የምንሰግደው ስግደት የጸጋ ነው ማለት ነው። የጸጋ ስግደት ነው። ለቅዱሳን የምንሰግደው የጸጋ ስግደት ስለሆነ የጸጋ ስግደትን እንሰግዳለን የሚለውን ማሰብ አለብን። ስለዚህ ስንሰግድ ለወረቀቱ አይደለም፣ ለወረቀቱ ባለቤት ነው። ለስዕሉ ይቅርታ፣ ለስዕሉ አይደለም፣ ለስዕሉ ባለቤት ነው የምንሰግደው ማለት ነው። እና ይሄ ደግሞ በስዕል ፊት መሰገድ እንደሚቻል ደግሞ በዚህ በኢያሱ ምዕራፍ 7 ቁጥር 6 ላይ አንድ ቃል ታገኛላችሁ። ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎችም በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ ይላል። በእግዚአብሔር ታቦት ፊት ነው የሚለው። ታቦቱ ደግሞ ማን አለው? ኪሩቤል የተሳለበት ነው። ስለዚህ ወደ ታቦቱ ሲሰገድ ለስዕሉም እየተሰገደ ነው። በቃ ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ ነው የሚለው። በግንባር መደፋት መስገድ ነው። ተደፉ የሚለው እንዲያው ግራ የሚገባቸው ሰዎች አሉ። አይደለም በግንባር ተደፍተው ይቅርና ራሳቸውን ራሱ ዝቅ ዝቅ ማድረግ እኮ ስግደት ነው። አድንኖ የሚባለው ይሄ እኮ ስግደት ነው። አስተብርኮም ስግደት ነው። እንኳን በግንባር እስከ መደፋት ማለት ነው። ይህማ ፍጹም ስግደት የሚባለው ወይም ሰጊድ የሚባለው ነው። ስለዚህ ይህንን ማወቅና መረዳት ያስፈልጋል ነው። ይህንን ማወቅና መረዳት ያስፈልጋል። እና በመጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱም ልብሱን ቀደደ ወደ እርሱና የእስራኤል ሽማግሌዎች አለ በእግዚአብሔር ታቦት ፊት። የእግዚአብሔር ታቦት ፊት ደግሞ በስርየት መክደኛው ላይ ደግሞ ምን አለ? ኪሩቤል አለ። ልክ በኪሩቤል ፊት ለፊት ላይ በታቦቱ ፊት ለፊት ላይ ሰግደዋል። ስለዚህ ኧረ ኪሩቤል አለ፣ ኧረ ስዕል አለ አይቻልም አልተባሉ። ደግሞ ኢያሱን ያህል የእስራኤል መሪ ነበር እንዴ? ከሙሴ ቀጥሎ እኮ እስራኤልን እየመራ እኔና ቤቴ እግዚአብሔር እናመልካለን ያለው እኮ ኢያሱ እኮ ይኸው ለስዕሉ ለታቦቱ ሰግዷል። እንዴ ስለ ኪሩቤል ላለበት ታቦት አይደለም እንዴ የሰገደው? ስለዚህና ይሄ እግዚአብሔርን የሚያመልክ እኔና ቤቴ እግዚአብሔርን እናመልካለን ያለ ከሰገደ እኛም እግዚአብሔርን ስለምናመልክ ለስዕላቱ ለኪሩቤሉ እንሰግዳለን ነው። ስለዚህ መስገድ እንዳለብን የሚያስረዳና የሚያሳይ እንደሆነ እናያለን ማለት ነው። ምናልባት አሁን ጥያቄዎች ካሉ ወደ እናንተ ብመጣ የተሻለ ነው የሚሆነው። ስለዚህ የቅዱሳን ስዕላትን በተመለከተ ይህንን ይመስላል ማለት ነው። ሌላ እንዲያው አነስ አነስ ያሉ አሳሳልን በተመለከተ ከዚህ በፊትም የምጠቅሷቸው አንዳንድ የቀለማት አመራርጥ ሌሎች ነገሮችንም ጨምሮ ቅዱሳን ስዕላትን በተመለከተ ደግሞ በደንብ አድርገን ሌላ ጊዜ ላይ የምናይ ይሆናል። ለዛሬ ግን በዚሁ ልጨርስና የእናንተን ሀሳብ ትንሽ አንድ 30 ደቂቃ አለ መሰለኝ የእናንተን ሀሳብ ልቀበላችሁ።
እሺ፣ ቃለ ሕይወት ያሰማልን ጋሼ።
አሜን።
ውሃ እየጠጣኩና ጥያቄ አለኝ።
እሺ፣ አመሰግናለሁ። እሺ፣ ቀጥይ እህቴ።
ጥያቄ ምንድነው? በስዕላት ላይ አድሮ መፈወስን ለምን አስፈለገ? እግዚአብሔር አምላክ ራሱ ይፈውሳል። ረዳት ፈልጎ አይደለም፣ ሁሉንም ማዳን ይችላል። እነሱ እንዲፈውሱ ለምን አደረገ ማለት ነው?
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ጥያቄ።
አንደኛ እግዚአብሔር ያከበረ ቅዱሳንን ያከበረ ማን ነው? ማን ያከበራቸው?
እግዚአብሔር
እና ያከበራቸው መሆኑ መገለጫው አንዱ ይሄ ነው። ለእነሱ ደግሞ ክብር እንዲሰጣቸው ማለት ነው። ገብቶሻል አይደል? እነሱ ክብር ሰጧቸው። ለምሳሌ ድውያንን ፈውሱ፣ አጋንንትን አውጡ ብሎ ስልጣን ሰጧቸው አይደል? እግዚአብሔር ማይፈውስ ሆኖ ነው? ማይፈውስ ሆኖ ነው?
ይፈውሳል።
ግን እግዚአብሔር ማይፈውስ ሆኖ ሳይሆን ለማን ቅድስና ስለሰጣቸው ነው። ቅድስና የሰጣቸው የነሱ የሰጣቸው ስልጣን ይታወቅ ዘንድ ይገለጽ ዘንድ ክርስቶስ ይህንን አድርጓል ማለት ነው። ይሄ ደግሞ ምንነቱን ነው። በእውነት ጸጋው የማያልቅበት ቸርነቱ የማያልቅ መሆኑን ሩህሩህ አምላክ መሆኑን የኔ ብቻ ብሎ የማይል ለቅዱሳኑ ደግሞ የሚሰጥ እንዲሁም እኮ እኔ ያደረጉትን ከኔ ካደረጉትን በላይ ታደርጋላችሁ ብሎ እኮ ሐዋርያትን ነግሯቸዋል፣ አስተምሯቸዋል። እኔ ካደረጉት በላይ ታደርጋላችሁ ብሏቸዋል። እኔ ካደረጉት በላይ ማለት ምን ማለት ነው? በምድር ላይ ስመላለስ ካደረጉት በላይ ታምር ታደርጋላችሁ ነው። እና ግን የእነሱ ታምር ማድረግ ግን ማንን ነው የሚጠቁመው? የእግዚአብሔርን ቸርነቱን ነው። አየሽ፣ እግዚአብሔር ለኔ ብቻ ብሎ ሳይሆን የመረጣቸው ቅዱሳን ደግሞ የነሱ ክብርም እንዲገለጽ ይፈልጋል። ስለዚህ በእነሱ በኩል ለምሳሌ ሐዋርያትን መረጣቸው። እንዲሁ የመረጣቸው መሆኑ በምን ይታወቃል ከተባለ አጋንንትን እንዲያስወጡ፣ ድውያን እንዲፈውሱ፣ ሙታንን እንዲያስነሱ ይህንን ስልጣን በመስጠት። ይህ ስልጣን እኮ የእሱ ነው። አሁንም ቢሆን እነሱ የሚያድኑበት፣ ድውያን የሚፈውሱበት፣ አጋንንትን የሚያስወጡበት ስልጣኑ የማን ነው? የእሱ ነው። ይታወቃል እኮ፣ አልተቀማም እኮ የእሱ ስልጣን መሆኑ እኮ። ግን ደግሞ የመረጣቸውና ያከበራቸው መሆኑ መለያው የሚያሳያቸው ደግሞ ለእነሱ ምንም በመስጠት ነው፣ ስልጣንን በመስጠት ነው። እንዲፈውሱ እንዲያድኑ በመስጠት ነው ማለት ነው። ስለዚህ አንደኛ አምላካችን መድኃኔዓለም ኢየሱስ ክርስቶስ ድምፅ እዛኛው ላይ mute አድርጉ በያቸው። ሰላም አለ መሰለኝ፣ mute እንዲያደርጉ ንገሪያቸው። እሺ፣ አንደኛ መድኃኔዓለም ኢየሱስ ክርስቶስ መብራት የለም። መድኃኔዓለም ኢየሱስ ክርስቶስ ጸጋውን አትረፍርፎ ለቅዱሳን እንደሚሰጥ፣ የቸርነት አምላክ፣ የጸጋው ብዛት፣ በጸጋው አዳነን አይደል የምንለው? ጸጋው በዝቶልናል እንል አይደለ? በቃ የሚሰጥ የማይሰስት ቸር አምላክ መሆኑን የሚያሳየን ይሄ ነው። ለእኔ ብቻ ካለማ ቸርነቱ ምኑ ላይ ነው? እኔ ብቻ ቢል ኖሮ ማለት ነው ቸርነቱ ምኑ ላይ? ስለዚህ የቸርነቱ መገለጫ ምንድን ነው? ላከበራቸው ሰዎች ጸጋውን ፈውሱን እንዲያድኑ እንዲፈውሱ፣ አጋንንትን እንዲሰጡ እንዲያድኑ እሱ በሰጣቸው ስልጣን ያንን እንዲያደርጉ ሰጥቶ እነሱን የመረጣቸው ያከበራቸው መሆኑን ገለጸ ማለት ነው። አንደኛ የእሱ ቸርነት፣ ሁለተኛ ደግሞ በእሱ የተመረጡና ጽድቅ ያደረጉ ለእርሱ የታመኑ ስለሆኑ እነሱን ደግሞ ልክ እሱ እንዳከበራቸው ሌሎቹም እንዲያከብሯቸው ይህንን ጸጋ አድሏቸዋል ማለት ነው። ግልጽ ነኝ? ካልገባሽ እንደገና እንትን ይላል። ካልገባሽ እንደገና እንትን ልበል።
አይ እንዳላደስም ብዙም አልሰረጠኝም።
ቆይ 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 አንድ ነገር ልንገርሽ።
ይበቃኛል።
ቆይ ቆይ፣ አሁን እግዚአብሔር ቸር ነው የምንለው ለሰው ልጅ ያደረገው ነገር ነው አይደል? የሰጠው ሁሉ ቸርነት ነው አይደል? ቸር የሚያሰኘው አይደል?
አዎ
ለምሳሌ እኛን ምንም ሳናረግለት መጥቶ ስላዳነን በጸጋው አዳነን እንላለን አይደል? ምንም ሳንከፍለው ያለ ዋጋ አይደል? በደንብ ያዥልኝ።
አዎ
ይሄ የእሱን ምንነት ያሳያል ማለት ነው፣ ቸርነቱ አይደለም? አዎ፣ ይሄ ቸርነቱን ያሳያል። ለምሳሌ ያለው የእሱ የባህሪው የሆነውን ነገር ሰዎችን ደግሞ ፈውሱ አድኑ ብሎ ሲሰጣቸው እሱ ምን መሆኑን ያሳያል? ቸር አምላክ አይደል? እኔ ብቻ ነኝ ቢይዝ ብሎ ከያዘ ቸር አይባልም አይደል? አንድ ሰው ለምሳሌ ያለኝን ነገር ብቻ ይዤ ለእኔ ብቻ ብዬ ብል እሱ እኮ ቸር ነው ትይኛለሽ፣ እኔን ትይኛለሽ።
አይደለም።
ስለዚህ አንደኛ ምኑ ይታወቅ ዘንድ ቸርነቱ ይታወቅ ዘንድ አይደለ? ቸርነቱ ይታወቅ ዘንድ ሌሎች እንዲያድኑ እንዲፈውሱ ምን ሰጣቸው? ስልጣንን ሰጣቸው። ስለዚህ ይሄ እግዚአብሔር ምን መሆኑን አየን ማለት ነው። መድኃኔዓለም ኢየሱስ ክርስቶስ ምን መሆኑን አየን ማለት ነው። ቸር መሆኑን አያሳይም ይሄ? አዎ፣ አንደኛ የእሱን ቸርነት እንድናውቅበት ነው አይደለ? አንደኛው ይሄ ነው። ምክንያቱም እሱ አዳኝ ነው፣ ፈዋሽ ነው። እሱ አዳኝ የባህሪ ሆኖ ሌሎች ደግሞ እነሱ ደግሞ እስኪ እናንተም ፈውሱ፣ እኔን ያከበራችሁ፣ እኔ የመረጥኳችሁ፣ እኔ እንዳልኳችሁ ቃል የምትሄዱ ስለሆናችሁ ለእናንተ ደግሞ በዚህ ደግሞ ፈውሱ ብሎ ሲሰጥ አሁን ቸር መሆኑን አየን ማለት ነው አይደል? ሲሰጣቸው ሰጭ ሲሆን ቸር መሆኑን አየን አይደል? ግልጽ ነኝ አሁን ይሄ? እና ቸር አምላክነቱን የሚያሳየው ሳይሰስት መስጠቱ ነው። ነፍሱን ሁሉ ሳይሰስት ስለሰጠን አይደል ቸር አምላክ የምንለው? እንኳን አይደለም ይችን ማዳን መፈወሷን ይቅርና እኮ ነፍሱን ሁሉ እኮ ነው እኛን ስለሚወደን የሰጠን አይደለም? አዎ በቃ ይሄ አሁን የእሱ ቸርነት መገለጫ ነው። ለኛ ያለው ፍቅር መገለጫ፣ ለሰው ልጆች ያለው ፍቅር መገለጫ ነው ማለት ነው ይሄ ማለት ነው። ስለዚህ የእግዚአብሔርን ቸርነት እናይበታለን ማለት ነው። አንድ ይሄ ግልጽ ሆኖልሻል አይደል? እሺ ቸርነቱን አንደኛ የቸርነቱ መገለጫ ነው፣ ሲሰጥ ቸር መሆኑ መገለጫ ነው የሚለው ግልጽ ከሆነልሽ፣ ሁለተኛ ደግሞ ሮሜ ምዕራፍ 8 ቁጥር 30 ላይ እግዚአብሔር የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ይላል። አሁን ያከበራቸው መሆኑ እንዲገለጽ የሱ ማክበሩ የሆነ ነገር ሲኖራቸው ነው አይደል? አንድ ሰው ከበረ የሚባለው ምን ሲሆን፣ ለምሳሌ እንደው በዚህ ዓለሙ እንምጣና እንደ ምሳሌ እሱ እኮ ከብሯል ቢባል ገንዘብ አለው ንብረት አለው ማለት ነው አይደል? አይደለ? ስለዚህ እሱ ያከበራቸው እንዴት አድርጎ ነው ከተባለ የማዳን የመፈወስ ጸጋውን ሰጧቸው። የሚፈውሱ ግን አሁን በማን ስም ነው ከተባለ በጌታ ስም ነው። በሱ ስም ነው የሚፈውሱት። አሁንም ቢሆን የሚያድኑት በማን ስም ነው ከተባለ በእርሱ በክርስቶስ ስም ነው። ስለዚህ ክብር ምን ክብር ሰጣቸው ብንል የመፈወስ ኃጢአትን ይቅር የማለት አይደል? ኃጢአትን በምድር ያሰራችሁት በሰማይ የተሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው ብሎ ኃጢአትን ሁሉ ይቅር እንዲሉ ስልጣን ሰጠ። በዚህ መንገድ ምን አላቸው ማለት ነው? አክብሯቸዋል። አየሽ፣ ስልጣን ኃጢአትን ይቅር የማለት ድውያንን የመፈወስ ሙታንን የማስነሳት ይህን ሁሉ ስልጣን ሲሰጣቸው ምን አረጋቸው ማለት ነው? አከበራቸው ይባላል ማለት ነው አይደለ? ጸጋ በጸጋ ሲያደርጋቸው እነሱ ምን አሉ ማለት ነው? በክርስቶስ ጸጋ ምን አሉ? ከበሩ። ግልጽ ነኝ? አሁን እያናገርሽኝ ምናልባት ስራ መጣሁብሽ። አዎ
ግልጽ ነው። እንደዚህ ካልን የጸጋ ስግደት ነገር የአምልኮ ስግደት ለምን አንሰግድላቸውም? ካዳኑ እንደ እግዚአብሔር እነሱን ለምን አንሰግድላቸውም?
ይኸውልሽን አሁን አዎ የአምልኮ ማንሰግደው ይኸውልሽ የአምልኮ የባህሪ የሚባለው ምንጩ ለምንጩ ነው።
የጸጋ ስግደት ነው።
ምንጩ የባለቤቱ ነው። በቃ የሰጩ ለባለቤቱ ለሰጩ ነው የሚሰጥ ነው። የባህሪ የአምልኮ የሚባለው ማለት ነው። እነሱ ደግሞ ይህንን ያገኙት በምንድን ነው? በጸጋ አይደል ያገኙት? ተሰጧቸው ነው። ጸጋ ማለት ስጦታ ማለት ነው። ከማን የተሰጣቸው? ከክርስቶስ። ስለዚህ ስለሰጣችሁ ብለን ነው የምንሰግድላቸው እንጂ የራሳችሁ ነው ብለን ነው እንዴ የምንሰግድላቸው? ማን ሰጣችሁ ብለን ነው የምንሰግደው? ማን አከበራችሁ ብለን ነው? እግዚአብሔር አከበራችሁ ብለን አይደለም? ስለዚህ ስጦታው ከማን ነው? ከእግዚአብሔር ስለሆነ ለእነሱ የምንሰግድላቸው የስጦታ ያገኙት ክብር ስለሆነ የጸጋ ይባላል ማለት ነው። ለእነሱ የምንሰግድላቸው ስግደት ምንድን ነው? የጸጋ ስግደት ይባላል ማለት ነው። ለምንድን ነው የባህሪ ማንሰግድላቸው ወይም የአምልኮ ማንሰግድላቸው ካልሽ፣ እንዴ አምልኮና ባህሪ እኮ የራሳቸው ሲሆን ነው ያ። ይህንን ግን የሰጣቸው ማን ነው? ክርስቶስ። ስለዚህ የክርስቶስ የራሱ ስለሆነ ለሱ የባህሪ ስግደት፣ ቅዱሳን ደግሞ ተክርስቶስ የሰጣቸው ስለሆነ የተሰጠ ስለሆነ ጸጋ የጸጋ ስጦታ ስለሆነ የጸጋ ስግደት እንሰግድላቸዋለን ማለት ነው። እና ይሄ ነው እህቴ፣ የራሳቸው ስላልሆነ። አመሰግናለሁ። ግልጽ ነው አይደል? አሁን ገብቶሻል።
አሁን ግልጽ ነው። እግዚአብሔር ይስጥልኝ። ውሃ እየጠጣሁና በጣም እናመሰግናለን።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እህቴ። እሺ፣ ከዚያው ሰላም ካለ ድምፅ ያውጡልኝ። እሺ፣ mute ከፍተሻል። ድምፅ አይሰማኝም ሰላምዬ፣ ከእሱ ጋር ካለ ከለል።
እሺ ማርያ አለሽ? ገና
እሺ ማርዬ፣ ማርዬ ጠይቂ።
ማርያ።
Okay፣ ጥያቄ አላት ብለሽ ቀጥይ።
እሺ እሰማለሁ። መምህር እንኳን ደህና መጡ።
እንኳን ደህና ቆየሽኝ፣ እንኳን ደህና ቆየሽኝ። እግዚአብሔር ያክብርልኝ።
እሺ መምህር ቃልዎትን ያሰማልን።
አሜን።
ጥያቄ ማለት የኔና የአንድ እህታችን ነው፣ ግን በማህበሩ ላይም ደግሞ ተወያይተንበት ነበር እና መልስ አላገኘንለትም። ሳጥናኤል ስዕል አለው ወይ? የሳጥናኤልን ስዕል ማን ሳለው ነው አንደኛው ጥያቄ ማለት ነው። ይቅርታ ጥያቄ ካልሆነ ያው ስንነጋገር ስንነጋገር ከዛን ስለ እሱ ደግሞ ደረስንና መልሱን አጣም ማለት ነው።
እሺ
ሁለተኛው ደግሞ ቅድስት ሥላሴ ለምን በሴት አንቀጽ ይጠራሉ የሚል የእህታችን የውብዬ ጥያቄ ነው። ያው አንድ ላይ ጠይቀው ነው።
እሺ እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ሰይጣን እንዴት ሊሳል ቻለ ነው። እንግዲህ አንደኛ ሰይጣን እውነት ለመናገር የብርሃን መልአክ እስኪመስል ድረስ ራሱን ይቀይራል ተብሏል። እና መልአክ መስሎ ራሱንም እንደሚቀይር በሰው አምሳልም እየተገለጸ እንደሚያሰስት የታወቀ ነገር ነው። ስለዚህ ሰይጣንም ይሳላል ማለት ነው፣ መጽሐፍ ቅዱሱም ስለሚለው በኋላ ዘመን ራሱን የሰማይ መላእክትን የብርሃን መላእክትን እስኪመስል ድረስ ራሱን ይለውጣል ተብሏል። ስለዚህ የቅዱሳን መላእክትን እንደሳልነው ሁሉ ሰይጣንም ደግሞ ይሳላል ነው። ግን ሰይጣን ደግሞ በመልካም ግብሩ አይደለም የሚሳለው። እንዲያውም ቤተክርስቲያናችንም ስታስተምር ኃጥአንንም ሰይጣንንም በሙሉ እንትኑ አይሳልም። ኃጥአን አሁን ግማሽ ፊታቸው ነው የሚታየው። ሙሉ ፊት ብዙ ጊዜ አይሳልም። ብዙ ጊዜ ላይ ሙሉ ፊታቸው አይሳልም። ለኃጥአን ግማሽ ፊታቸው ነው።
አስተውለው መርምረው ስላልተረዱ የዚህን ዓለም ጥፋት ባለማወቃቸው ባለመረዳታቸው ኃጢአት እየሰሩ ስለኖሩ ጽድቅ ስላልተገባቸው በደንብ ማየት የማይችሉ መሆኑን ለማስረዳት በዚያ መንገድ ይሆናል ማለት ነው። እና ሳጥናኤል ያው መላእክትንም መስሎ በተለያየ መንገድም የሚገለጥ በመሆኑ ምክንያት ስዕሉ ይሳላል ነው። ግን ምን ስለው ግን ልንሰግድለት አይደለም ነው። ምን ስለው ለምንድን ነው ከተባለ ከዚህ ከዲያብሎስ ለመዳን ይሄ ክፉ መንፈስ ይሄ ክፉ ሰይጣን እንዲህ ያደርጋል ስለተባለ ያንን ለማወቅ ነው ማለት ነው። ያንን ለመረዳት ነው። ስለዚህ ክፉ ብዙ ጊዜ ሰይጣን ጥቁር ሆኖ እንዲህ ሆኖ ምናምን የሚሳለው ለምንድን ነው ከተባለው ክፉነቱን ለመግለጽ ነው እንጂ ራሱ ግን ምንም እስከ መምሰል ድረስ ራሱን ይቀይራል። የብርሃን መልአክ እስኪመስል ድረስ ራሱን የሚቀይር መሆኑን፣ መላእክትን መስሎ የሚገለጥ መሆኑን በተለያየ አባቶቻችን ታሪክም ሰው መስሎም ተገልጧል። በተለያየ መንገድ ነው የሚገለጠው። ዲያብሎስ ይገለጣል፣ ሰው መስሎ ይገለጻል። የብርሃን መልአክ መስሎ ሊገለጥ ይችላል። ብዙ ነገር ግን ሲሳል ብዙ ጊዜ ጥቁር ሆኖ ለምን ይሳላል? ክፋቱን፣ ተንኮሉን እና የክፋት ሁሉ ምንጭ መሆኑን። መቼም ክፋት ስንል የሆነ የሚታይ ብሩህ ነገር የለም። ክፋት ጨለማ ነው የሚታየው። ስለ ክፋት ስታነሱ ጨለማ ነው የሚታያችሁ። ስለዚህ የጨለማ ሁሉ ምንጭ የሲኦል ባለቤት መሆኑን ለመግለጽ ነው እንጂ በተለያየ መንገድ ይሳላል ለማለት ፈልጌ ነው። ስለዚህ ጥቁር ተደርጎ የሚሳለው ደግሞ ያው የክፋት ምንጭ የሲኦልም ገዢ በኋላም በገሃነመ እሳትም ገዝቶ የሚኖር በኃጢአት የኖሩ ሰዎችንም ሲያሰቃያቸው እግዚአብሔርን የማያውቁ ሰዎችንም ሲያሰቃያቸው የሚኖርበት ጊዜ መሆኑን ማስረጃ ነው ማለት ነው። ምናልባት ቅድስት ሥላሴ የሚለው ለምን በሴት አንቀጽ ተመሰለ የሚል ነው። እንግዲህ ሴትን ስናይ በብዙ መንገድ መተርጎም ይቻላል። ግን በዋነኝነት የሚነሳው ምንድን ነው ከተባለ ሴት ሩህሩህ ናት ነው። ሴት ሩህሩህ ናት። ሴት ሩህሩህ ስለሆነች ለልጆቿ የምትራራ ስለሆነች ቅድስት ሥላሴም ለፈጠረው ፍጥረት የሚራራ ነው። ትንሽ ከፈት አድርግልኝ። ቅድስት ሥላሴም ለፈጠረው ፍጥረት የሚራራ ነው። ገብቷችኋል? ቅድስት ሥላሴ ለፈጠረው ፍጥረት የሚራሩ የማይተውን የማይጥሉን መሆናቸውን ለማሳየት በምን አንቀጽ ተነግሯል? በሴት አንቀጽ ተነግሯል ማለት ነው። እና አሁን ምናልባት ከእንትኑ ጋር የተያያዘ ይህንን ከያዛችሁ ይበቃል እንጂ ብዙ ምሳሌዎች ብዙ አንድምታዎች ያሉት እንትን ነው። ግልጽ ነኝ ወለተሃና? ግልጽ ካልሆነ በደንብ ላብራራ።
ግልጽ ነው መምህር፣ እግዚአብሔር ይስጥልኝ።
አሜን አሜን። እግዚአብሔር ይስጥልኝ።
ግልጽ ነው መምህር፣ ክብር ያድልን።
እሺ
እናመሰግናለን።
እሺ፣ እግዚአብሔር ያክብርልኝ። እኔም በጣም አመሰግናለሁ። እሺ ጥያቄ ሌሎቻችሁም እዚህ ጋርም ያላችሁም ሰብለም ጥያቄ አለ ብለሻል። ነይ።
እሺ መምህር፣
አቤት አቤት ሰብለ።
በአዲስ ኪዳን ታቦት ተሽሯል ለሚሉ ማለት ነው፣ አልተሻረም ብለን ለመከራከር ምንድን ነው ማስረጃችን መጽሐፍ ቅዱስ ላይ?
እሺ አዎ፣ አንደኛ ተሽሯል ለማለት ማስረጃቸው ምንድን ነው? ተሽሯል ለማለት የእነሱስ ማስረጃ ምንድን ነው? አንድ ነገር እኮ ተሽሯል ለማለት የእነሱ ማስረጃ መኖር አለበት አይደል ሰብለ? አዎ፣ አንደኛ እንዳልተሻረ የምናሳይበት መንገድ ኢየሱስ ክርስቶስ በዚህ ምድር በሚያስተምርበት ጊዜ የዘላለም ሕይወትን እንዳገኝ ምን ላድርግ ብሎ ጠይቆ ነበር። በነገራችን ላይ አስርቱ ትእዛዛት በምን ላይ ነው ተጽፈው ያሉት? ሲያመጣ እኮ በጽላቱ ነው አይደለ የተጻፈው? በጽላቱ ላይ ነው። ስለዚህ ጽላቱ አስርቱን ትእዛዛት የያዘ ነው ማለት ነው። ስለዚህ ክርስቶስን የዘላለም ሕይወትን እንዳገኝ ምን ላድርግ ብሎ የጠየቀው ባለጸጋ ነበር አይደለም? እና የዛን ጊዜ ሲጠይቀው ያ ባለጸጋ በሚጠይቀው ጊዜ ክርስቶስ ደግሞ የመለሰለት መልስ አለ። የዘላለም ስለምን ስለ ዘላለም ሕይወት ትጠይቀኛለህ? የዘላለም ሕይወት አንድ ነው፣ እርሱም አትግደል፣ አታመንዝር፣ አትስረቅ እያለ ነግሮት ነበር አይደለም? አይ ይሄንማ ከልጅነት ጀምሬ አደርገዋለሁ ብሎ ሲለው፣ አይ እንግዲያስ አንድ ነገር ቀርታለች፣ ያለህን ሽጠህ ለድሆች ሰጥተህ ተከተለኝ አለው።
ከዛ በኋላ እያዘነ ያ ሰው ተመለሰ ይላል። ስለዚህ የዘላለም ሕይወት እንዳገኝ ምን ላድርግ ብሎ ለጠየቀው ለዚያ ሰው አስርቱን ትእዛዛት መግለጹ ትእዛዛቱ እንዳልተሻሩ ማሳያ ነው። ስለዚህ ትእዛዛቱ ደግሞ የተጻፉበት በታቦቱ ላይ ከሆኑ፣ በጽላቱ ላይ ከሆኑ፣ ትእዛዛቱ ካልተሻሩ ደግሞ ታቦቱ እንዴት ይሻራል ነው። ገብቶሻል አይደል? አንደኛው ማስረጃችን ይሄ ነው። ገብቶሻል አይደል?
ገባኝ።
አንደኛው ይሄ ነው። አንደኛው ይህንን እንዲያውም በነገራችን ላይ የዘላለም ሕይወት እንዳገኝ ምን ላድርግ ያለውን ማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ ገብተሽ ማንበብ ትችያለሽ። ከቁጥር 16 ጀምሮ እነሆ አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን ላደርግ ይገባኛል አለው ይላል። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ። ወደ ሕይወት መግባት ብትወድ ምንን ጠብቅ አለው? አየሽ፣ ትእዛዛቱ አለመሻራቸው ጠብቅ ብሎ መናገሩ ራሱ ክርስቶስ እዚህ ጋር እኮ ክርስቶስ ነው እየተናገረ ያለው። አንድ እህት ይህንን ሳነሳላት ምን እንዳለች ታውቃላችሁ? አይ እኮ ደሙ እስከሚፈስ ድረስ ነው እንጂ ደሙ ከፈሰሰ በኋላ እኮ ሕግ የሚባል አያስፈልግም አለች። ክርስቶስ እኮ አዲስ ኪዳንን ነው እንጂ የሰበከ ብሉይ ኪዳንን ነው ወይ የሰበከው? አዎ ብሉይ ኪዳን ስለ ክርስቶስ የሚናገር ስለሆነ ብሉይ ኪዳንንም ተናግሯል። ክርስቶስ እኮ አዲስ ኪዳን ነው የመሰረተው። በአዲስ ኪዳን እኮ ነው ዘመኑ እኮ የአዲስ ኪዳን ዘመን ነው። ስለዚህ የማያስፈልገውን አያስፈልግም እያለ የሚያስፈልገውን ደግሞ እየተናገረ ነው ያስተማረ። አንድም ቦታ ላይ ትእዛዛት አያስፈልጉም ብሎ አልተናገረም። እንዲያው ብትወዱኝስ ትእዛዜን ጠብቁኝ ነው ያለው። እንዴ ትእዛዛትን አለመጠበቅ በጣም ኃጢአትና በደል ነው። እንዲያውም እግዚአብሔርን መውደዳችን የሚገለጸው በምንድን ነው ካላችሁኝ ትእዛዛትን በመጠበቅ ነው። እነዚህ መናፍቃን እኔ በእውነት በጣም ያሳዝኑኛል። ብትወዱኝ ትእዛዜን ጠብቁ ያለው ክርስቶስን ትእዛዝ በመጠበቅ አትጸድቅም እንዲህ። የመውደዳችን መገለጫ እኮ ትእዛዙን መጠበቅ ነው። የዘላለም ሕይወት እንዳገኛለና ጠየቀ። ስለ ዘላለም ሕይወት በአዲስ ኪዳን የሚገኘውን ክርስቶስ አዲስ ኪዳንን እየመሰረተልን እያስተማረልን ስለሆነ፣ በነገራችን ላይ ከስቅለቱ በኋላማ ምን አስተማረ እስኪ ንገሩኝ። እንዴ በመጽሐፍ ላይ እኮ የተጻፈ የለም። እኛ መጽሐፈ ኪዳንን ቢያንስ ጽፎልናል ብለን እናስባለን። ከስቅለት በኋላማ ምን አስተማረ እስኪ ንገሩኝ። ይህ እኮ የሚገርም ነው። አዲስ ኪዳንን እኮ ያስተማረና የተናገረው እኮ ከስቅለት በፊት እኮ ነው። እንዲህ እኮ እናንተ ከዛ በኋላማ ምን አስተማረ? እስከዚያች ድረስ እስከ 30 ዓመት ድረስ የምናገለግልባት ነው እንዴ የዘላለም ሕይወት የሚለው? እስከ 30 ቀን ድረስ ባለችው እስከ 30 ዓመት ያለችው ነው እንዴ የዘላለም ሕይወት ብሎ የሚነግረው? ምን አይነት አለማሰብ ነው? ምን አይነት አለመረዳት ነው? የሚገርም እኮ ነው። ስለዚህ የዘላለም ሕይወት የሚገኘው ትእዛዛቱን መጠበቅ ነው። አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባት እናትን አክብር። ይሄ በምኑ ላይ ተጽፎ የተሰጠ ነው ከተባለ በጽላቱ ላይ ተጽፎ የተሰጠ ነው። ስለዚህ እነዚህ ቃላት አለመሻራቸው ጽላትም አለመሻሩ ምልክት ነው፣ ማስረጃ ነው። ይሄ ማስረጃ ነው። ምክንያቱም ትእዛዛቱ አለመሻራቸው፣ ትእዛዛቱ እነዚህ አስርቱ ትእዛዛት አለመሻራቸው፣ ታቦት አለመሻሩ፣ ጽላቱ አለመሻሩ ማሳያ ምልክት ነው። ሁለተኛ ይሄ ነው። ሶስተኛ ጥያቄ ደግሞ የራእይ ዮሐንስ ላይ ግቢልኝና እስቲ አንድ አንቺ አንብቢልኝ። ራእይ ዮሐንስ ምዕራፍ 11 ቁጥር 28 ላይ እስቲ ግቢልኝ። ይቅርታ ምዕራፍ 11 ቁጥር 19 ግቢልኝ እስቲ አንድ ያንብቢልኝ። አለሽ ሰብለ? ሰብለ ምናልባት ስራ ላይ ሆነሽ ይሆን? እኔ ላንብላችሁ። እሺ ድምፅ አለ ብላኛለች። እሺ እኔ ላንብልሽ። እንግዲህ ራእይ ዮሐንስ አዲስ ኪዳን መጽሐፍ ነው። በሰማይ ያለው የእግዚአብሔር መቅደስ ይላል ራእይ ዮሐንስ ምዕራፍ 11 ቁጥር 19 ላይ። እኔ ለእናንተም እዚሁ እንደው ድንግል ማርያም ላይ ስለሆነ ያላችሁት እናንተ ለእናንተም እዚሁ ላይ በጥቅሱ እንትን ልበሉ። ራእይ ዮሐንስ ምዕራፍ 11 ቁጥር 19 ላይ እስኪ ማን ነው የሚያነብልኝ? ይኸው ለቀኩላችሁ። አንድ ሰው እስኪ ይህን የሚያነብልኝ እጅ አውጡና አንብቡልኝ። እሺ እሺ፣ ቀጥይ። እሺ አልዬ፣ እሺ አልዬ አንብቢልኝ። እሺ አልዬ ቀድማለች። እሺ ቀጥይ።
እሺ፣ ቃለ ሕይወት ቃለ በረከት ያሰማልን።
አሜን።
አብዬ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
ምን ይላል ዮሐንስ?
ራእይ 10
በሰማይ ያለው እሺ፣ በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅም በረዶ ሆነ።
እግዚአብሔር ይስጥልኝ፣
ራእይ ዮሐንስ ቁጥር 11 እስከ 19።
እግዚአብሔር ያክብርልን። አልዬ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሁን እዚህ ላይ እንደምታዩት እኮ ነው ይኸውላችሁ፣ በሰማይ እንኳ የእግዚአብሔር የኪዳኑ ታቦት አለ። የተሻረ ነገር ምን ይሰራል በሰማይ እንዴ? የተጣለ ነገር ምን ይሰራል በሰማይ? እስኪ ንገሩኝ።
እንኳን አይደለም በምድር እንድንገለገልበት የተሰጠ በሰማይም እንዳለ እየተገለጸ ነው። የማይጠቅም ነገር በሰማይ ለምን ይሰበሰባል? እንኳን አይደለም በምድር ላይ ታቦት በሰማይ እንኳ በመቅደሱ ሲከፈት በሰማይ መቅደስ ላይ እንኳ ታቦት እንደሚገኝ ይሄው ማስረጃ። ስለዚህ ይሄ በደንብ ማስረጃችን ነው። አሁን በነገርኩህ መሰረት አንደኛ በልብ ጽላት ነው መጻፍ ያለበት የሚለውን የቃል እግዚአብሔርን ነገር የሚናገረውን አንስተው በልብህ ጽላት ጻፈው በድንጋይ ጽላት አይደለም መጻፍ ያለበት የሚለውን አንስተው አይ በቃ በልብ ጽላት ነው እንጂ በድንጋይ ጽላት የሚለው በልብ ጽላት ነው የሚለውን ነገር አንስተው የሚናገሩ ሰዎች አሉ። ያ ቃለ እግዚአብሔርን ማስቀመጥ ያለብን በጽሁፍ ላይ ብቻ ሳይሆን በወረቀትና በድንጋይ ላይ ጽፈን ሳይሆን ማስቀመጥ ያለብን በልባችን ቀርጸን በህይወት እንድንኖርበት ነው እንጂ የሚያስተምረው ታቦት የሚባለው ቀርቷን የሚል አይደለም። ስለዚህ ሰው በድንጋይ ላይ ይጽፋል ቃለ እግዚአብሔር። እንዴት ጥንት እኮ በድንጋይ በተለያዩ ቦታዎች ነው እየተጻፈ የነበረው። በድንጋይ ላይ ይጽፋሉ፣ በወረቀት እንግዲህ ወረቀት ብዙ ጊዜ አሁን ቅርብ ጊዜ የመጣ እንትን ስለሆነ ማለት ነው። እና በተለያዩ በሐውልት በተለያዩ ነገሮች እየጻፉ ነው ቃለ እግዚአብሔር የሚቀመጥ የነበረው። በካርቶስ በክርታስ ብዙ በዚያ ሁሉ እየጻፉ ነው የሚያስቀምጡት የነበረው ቃለ እግዚአብሔርን ማለት ነው የሚያስቀምጡት የነበረው። በዛ መንገድ ጽፈው ነበር የሚያስቀምጡት የነበረው ማለት ነው። ስለዚህ በዚያ ብቻ ማስቀመጥ ሳይሆን ከውስጥ ከልብ የእውነት ከልባችሁ የምትፈጽሙት አድርጉት፣ በልባችሁ ጽላት ላይ ጻፉት አለ እንጂ በድንጋይ በወረቀት ላይ ተጽፎ አይቅር ነው። እስራኤላውያን ሕጉን አከበርን የሚሉት በወረቀት የተጻፈው ነው እንጂ በልባቸው ውስጥ የለም ቃሉ። አስርቱ ትእዛዛት በልባቸው ውስጥ የሉም። ሳይኖሩ ግን እናከብራለን ብለው የአስርቱ ትእዛዛት ቀንደኛ ተከራካሪ ሆነው ይናገሩ ነበር የነበረው። እና ይህንን በደንብ አድርጎ መያዝ ያስፈልጋል ለማለት ፈልጌ ነው። ይህን ይመስላል። ግልጽ ነው። ሰብልዬ ምልክት አድርጊልኝ ጫጫታ ካለብሽ። እሺ፣ ምልክት እያደረግሽ አይደለም። እንግዲህ ግልጽ የሆነልሽ ነው ብዬ አድርጌ ልውሰደው። እንግዲህ ይህን እንግዲህ ታቦትን በተመለከተ ይሄ እንዳልተሻረ ማሳያው እነዚህ አሁን የነገርኳችሁ ነገሮች ናቸው። አመሰግናለሁኝ። ሌሎች ቦታዎች ላይም ጥያቄ ካለ ምናልባት ስልኩ ተዘጋብኝ እንትዬ ሌሎችም ላይ ካለ ጥያቄያችሁን ልቀበል። እሺ፣ ሰላም ካለ ድምጻቸውን ወጣ አድርገው ይንገሩኝ። አለ ሰላም?
አለ መምህር።
እሺ፣ ቀጥይ ቀጥይ። 2 ደቂቃ ናት ያለችን፣ በ2 ደቂቃ። እሺ፣ ቀጥይልኝ እህቴ።
እሺ መምህር እንዴት ዋሉ? እንኳን ደህና መጡ።
እግዚአብሔር ይመስገን።
ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን። እንኳን ደህና ቆየሽኝ እህቴ።
ሰላም ስላላየች አሜን።
እሺ
ስላልተመቻት ስላላየች ነው ዝም ያለች ሰላም እና መምህር የኔ አሁን ገነበብኩት ማለት ነው የዮሐንስ ራእይ ምዕራፍ 11 ቁጥር 19 አሁን አነበባችሁት ላይ በሰማይ ያለው እግዚአብሔር መቅደስ ተከፈተ፣ የኪዳኑ ታቦት በመቅደስ ታየ፣ መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅም በረዶ ሆነ የሚለው ላይ ማለት በሰማይ ያለው ቤተ መቅደስ አሰራሩ እንደዚህ እንደ ምድራዊ ነው ወይስ ቤተ መቅደስ ሲባል በሰማይ ያልገባኝ ነገር ስላለ እሱን ቢያስረዱ መምህር።
እሺ፣ ቀጥይ። እግዚአብሔር ይስጥልኝ። አሁን በሰማይ ላይ እንዲህ ቤተ መቅደስ የምንለው ነገር አለ ወይ? እንግዲህ የሰማይ ቤተ መቅደሳችን መኖሪያችን መንግስተ ሰማያት ናት በእውነት ለመናገር፣ እና በዛ ላይ መገኘቱ የጽላቱን ክብር ለመግለጽና ለማስረዳት ነው እንጂ እንደዚህ በእንጨት ሰርተን ልክ እንዳሁኑ አድርገን የምናስቀምጠው ነው ማለት አይደለም። ግን በሰማይ ላይ እንኳ በሰማይ ላይ ምን መገኘቱን አሁን የምናየው በሰማይ ላይ እንኳ የሕጉ የቃል ኪዳኑ ታቦት እንደሚገኝ አስረድቶናል። አሁን ለምኑ ነው የፈለግነው? የቃል ኪዳኑ መገኘቱ ነው እንጂ ልክ እንደዚህ እንትን ሰርተን እንጨት አድርገን ድንጋይ ጠርበን ቤተ መቅደሱ እዛ ላይ ይሰራል ማለት አይደለም። በመንግስተ ሰማያት በነገራችን ላይ እቺ ታቦት ዘዶር የእመቤታችን ምሳሌ ናት። እመቤታችን ቅድስት ድንግል ማርያም በመንግስተ ሰማያት ስለገባች ማለት ነው። የዛ ምሳሌ ነው እንጂ መቅደስ እንደዚህ እንደ ምድሩ ላይ እንዳለው አይነት መቅደስ አለ ማለት አይደለም። እህቴ ግልጽ ነኝ። ወለተ ሐና ነሽ? ዙፋን ነሽ ወይስ ሌላ ማን? ድምፅሽን አለየሁም እንግዲህ። እህተ ስላሴ። እሺ
አመሰግናለሁ።
እሺ።
የእግዚአብሔር ክብር መገለጫ ነው እንጂ እንደ ምድራዊ በእንጨትና በድንጋይ እየተሰራ አይደለም ነው አይደል ያለው?
አዎ፣ በሰማይ ላይ መንግስተ ሰማያት ናት ያለች። ያቺ መንግስተ ሰማያት ላይ እቺ በነገራችን ላይ ታቦት ዘዶር ተብላ የምትጠራው የእመቤታችን ምሳሌ ነው። እመቤታችን ደግሞ ገነት መንግስተ ሰማያት ገብታለች አይደለ? ትንሳኤዋን ስላየን፣ ስለዚህ የእሷ ምሳሌ ሆና የምታገለግል በመንግስተ ሰማያት የምትገኝ ናት ማለት ነው። እና መንግስተ ሰማዩን ለመግለጽ የተጠቀመበት እንጂ እንደዚህ እንደ ምድሩ አይነት ቤተ መቅደስ እዚያ ይሰራል ማለት አይደለም። እሺ፣
እሺ መምህር ቃልዎትን ያሰማልን።
አሜን አሜን።
ከርዕሱ የወጣ አንድ ጥያቄ ከተፈቀደልኝ ልጀምር።
እንትን እናርገው። አሁን 12 ሰዓት ስለሞላ ምናልባት በሌላ ሰዓት ላይ ብናደርገው ካላስቸገርኩሽ፣ ወይ ደግሞ አጭር ከሆነ እሺ፣ አጭር ከሆነ ችግር የለውም።
አይ